Kitchen YouTube ተከታታዮች እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ። ነባሮች እንኳን ደህና ቆያችሁልኝ። ስለምትሰጡኝ አስተያየት፣ ስለምታበረታቱኝ ነገር ሁሉ በጣም የማመሰግነው። ዛሬ ቀላል በሆነ ቪዲዮ መጥቻለሁኝ። ፈጢራ ነው ያዘጋጀሁት፣ የእንቁላል ፈጢራ። ወደ ስራው እንገባለን። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እሺ፣ ስራችንን እንጀምራለን። መጀመሪያ ሊጣችን ማብኳት ይኖርብናል። እዚህ ጋር 2 ብርጭቆ የፍርኖ ዱቄት አለኝ። እሱ ላይ ሩብ የሻይ ማንኪያ የሚሆን ጨው ጨምራለሁ። ሊጣችንን እናቦካለን። ጨውን ካገናኘሁት በኋላ ውሃ እዚህ ጋር አለኝ 1 ብርጭቆ ተኩል። ቆንጆ የፈጢራ ሊጥ እስኪሆንልኝ ድረስ አሽቼ አቦካዋለሁ። ሊጤን እንግዲህ በዚህ መልኩ ቆንጆ አድርጌ አብኩቸዋለሁ። በጣም ያለሰለሰ ያልደረቀ አድርገን ቆንጆ አድርገን እናቦካለን። ከዛ እንዳይደርቅብን ስስ ፌስታል ውስጥ፣ እዚህ ጋር ንጹህ ስስ ፌስታል አለኝ፣ እሱ ውስጥ አስቀምጣለሁ። ግብአቶቼን እስከማዘጋጅ ድረስ ለአንድ ለ10 ደቂቃ እዚሁ ተዋዋለሁ። እሺ፣ ውስጡ የምናደርገውን የእንቁላል ግብአቱን እናዘጋጃለን። እዚህ ጋር 3 እንቁላል አለኝ። እዚህ ጋር ከትፌ ያዘጋጀሁት ፓፕሪካ አለኝ፣ ሽንኩርት፣ ፓፕሪካ ቀይ፣ አረንጓዴ እና የ parsley ቅጠል አለኝ። ይህንን አሁን እናዋህድና የፈጢራ ውስጣችን ውስጡ የምናደርገው ስለሆነ መተን እናዘጋጃለን። እንቁላሉን እንዲመትቼዋለሁ። እዚህ ጋር ከትፌ ያዘጋጀሁትን አታክልቶች እጨምራለሁ። አረንጓዴ ሽንኩርት፣ ፓፕሪካ ቢጫውን፣ ቀዩን ጨምራለሁ። አታክልቴን በዚህ መልኩ ከእንቁላሉ ጋር አገናኝቸዋለሁ። ትንሽዬ ጨው ጨምራለሁ። ከዛ ፈጢራችንን ወደ መደምጠጥ እንሄዳለን። ይህን ያስቀምጥና እሺ፣ ሊጡን አምጥቻለሁ። ሊጣችንን እንዳመጣለን። ከፌስታል ውስጥ አወጣለሁ። ፌስታል ውስጥ ማድረጋችን ቆንጆ ነው። ሊጣችን ልስልስ ብሎ እንድናገኘው ያደርጋል። አሁን ይሄ በትንሽ ቦታ ቆራርጠዋለሁ። እንዲህ ካድበለበልኩኝ በኋላ እዳምጣለሁ ማለት ነው። እዚህ ጋር መደምጠጫ አለኝ፣ ዱቄት እቀባዋለሁ። ስስ አድርገን በምጣዳችን size አድርገን፣ ምጣዳችን ከፍ ያለ ከሆነ ሊጡን ከፍ አድርጎ መጋገር ይቻላል። በምጣዴ size እኔ እንትን እላለሁ፣ ደመጥጠዋለሁ። ቂጣውን በዚህ መልኩ አዘጋጅቻለሁ። የቂጣ ሊጡን ማለት ነው። ፈጢራዬን ሁሉንም እንዲህ በማድረግ በስሱ ጋግሬ ጨርሻለሁ። ዱቄት ከስር እያደረግኩኝ ሳህን ላይ እንዳያያዝ እያደረግኩ አንድ ላይ አስቀምጨዋለሁ። አሁን ወደ ማብሰሉ እንሄዳለን። ዘይቴን አግዬ እንገናኛለን። መጥበሻዬን ጥጃለሁኝ። መጥበሻዬ እየጋለልኝ ነው። እንቁላላችን ላይ በ black pepper እንጨምራለን። ጣዕሙን ቆንጆ ያደርግልናል። ትንሽ ጨምራለሁ። እናንተ ያጣፍጥልኛል ያላችሁትን ቅመም መጠቀም ትችላላችሁ። እዚህ ጋርም ደግሞ የ paprika powder አለኝ። እሱንም ሩብ የሻይ ማንኪያ ጨምራለሁ። ጣዕሙን ቆንጆ ነው የሚያደርግልን። መጥበሻዬ ላይ ፈጢራውን አድርጌያለሁ። አሁን እንቁላሉን ጨምራለሁ። ትንሽ እንደ መብሰል ሲሆን እንቁላላችንን እንጨምራለን። ትወዱታላችሁ። ቆንጆ የሆነ ፈጢራ ነው። ልጆች በተለይ በጣም ነው የሚወዱት። ቁርስ ሰዓት ላይ እንደዚህ እንሰራላቸው አሪፍ ነው በጣም። እንዲህ አታክልቱን ካረግን በኋላ አታክልታችንም እንቁላሉም ትንሽ እንደ መብሰል ሲል cheese አለኝ፣ mozzarella cheese፣ እሱን አረጋለሁ። ጥሩ ነው፣ አታክልቱ እንዲያያዝ ያደርግልናል። ከዛ ይሄን በአንድ side ወደ እናጥፋለን እንደዚህ፣ እዚህኛውም side እንደዚሁ እናጥፋለን። ከዛን cheese ኡ ትንሽ እንደ እሳት ከነካው በኋላ እንገለብጣለን። አሁን እንገለብጥና ያገላበጥን ቆንጆ color እስኪይዝልን እናበስለዋለን ፈጢራችንን። ፈጢራችን በስሎልናል፣ እናወጣለን። አሁን ከስርም ይሄን ይመስላል፣ እንደምታዩት ይሄን ይመስላል። እንዲህ እያረኩኝ ጋግሬ እጨርሳለሁ ማለት ነው። ተመልካቾቼ፣ ፈጢራውን ጋግሬ ጨርሼ በዚህ መልኩ አቅርቤዋለሁ። በጣም ቆንጆ ፈጢራ ነው። ለልጆች በጣም ነው ልጆች የሚወዱት። ቁርስ ትምህርት ቤት ብታስሩላቸውም መክሰስ ሰዓት ብንሰራው በጣም ልስልስ ያለና ለመብላት የሚጋብዝ ፈጢራ ነው። ከወደዳችሁት እንግዲህ ሞክሩት። በሌላ በአዲስ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩ።